በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተ ክርስቲያን በአምልኮተ እግዚአብሔር ከ3000 ዘመን ያላነሰ የቆየውን የኢትዮጵያን ሃይማኖት ሕይወት ስትመራና አሁንም በመምራት ላይ ያለች ከመሆኑ ባሻገር የክርስቶስን ትእዛዝ በጎ ሥራ እንድንሰራ የምትጋብዝ ፍቅር ያላት ናት። በአሁን ዘመን አካሄድ ተጨባጭ ሁኔታ ምክንያታዊ ሆኖ ታሪክን፣ እምነትን፣ ትውፊትን ከቀደሙ አባቶች እየተያያዘ በቅብብል የመጣ ማለት ነው። መናገር ግዴታ በሆነበት ዘመን በአሁኑ ተጨባጭ መሰረታዊ አመጣጥ አልፎ አልፎ አልፎም በኢትዮጵያ ውስጥ ያሉ ታሪካዊ ገዳማት ታሪክ ጽፎ ለማለፍ ያሳስባል። ምንም እንኳን የአሁኑ ትውልድ አዳዲስ ነገሮችን ብልጭልጭ የሆኑትን ከመመልከት አልፎ የአባቶችን ሃይማኖታዊ አካሄድ ለማስተዋልና ለመገንዘብ ያን ያህል ባይሆንም ከኛ እንዳይቀር በማለት ነው። ቢሆንም አልፎ አልፎ ሰዎች የአባቶቻችንን የነበረውን ሃይማኖታዊ ስርዓት እንዳይጠፉ ለመጠበቅ የሚወዱ በማየቴ በአንዳንድ ቦታዎች ተሰውረው እንዳይቀሩ በማለት ለሀገራችን ለኢትዮጵያ ተተኪ ትውልዶችን ይደርሳቸዋል በማለት ነው። በኢየሱስ ክርስቶስ የተገኘውን የድህነት ዓለም ዜና ለማብሰር እና ለማስረዳት የሚፈጸም ተልእኮ አሁንም ቤተ ክርስቲያን ይህንን መሰረታዊ አድርጋ እያስተላለፈችና እየመገበች ትገኛለች። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ይህን ማለት ክርስቶስን አለማመን ነው። ሮሜ 10:6። እንግዲያስ እምነትን ከመስማት ነው፣ መስማትም ከማመን ነው ይላል ሮሜ 10:17። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና አይሁዳዊ ወይም ግሪክ፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በኢየሱስ ክርስቶስ አንድ ናችሁና ይላል ገላትያ 3:26-28። ስለዚህ በ34ኛው ዓመተ ምህረት የክርስትናን ሃይማኖት የተቀበለች ኢትዮጵያ ወርቃማይቱ ሀገራችን ላስታ ምድር ያፈራችውን ፍሬ ቅድስና ሃይማኖታዊ ታሪክ ከዚያም አልፎ ከአክሱም ቀጥላ ላስታ ምድር 337 ዓመት ሙሉ ቤተ መንግስትና ቤተ ክህነት ሆና የዓለሙን መኩሪያ በመሆን በክርስትና ሃይማኖትና በቅርስ የታወቀችው ላስታ የቅዱስ ይምሐረነ ክርስቶስ፣ የቅዱስ ላሊበላ፣ የሌሎችም ቅዱሳን ነገስታት ሀገር ለክርስትና ሃይማኖት የዓይን ምስክር ናት። ሙሉ በሙሉ የሀገሪቱን ታሪክ ጽፌያለሁ ማለት አይደለም ይለናል የዚህ ታሪክ ጸሐፊ። በየገዳማቱና በየአድባራቱ ተዘዋውሬ ያጠናኋቸውን ለመጻፍ የሞከርኩ ስለሆነ መጽሐፉን እንድታነቡት እንድትከታተሉት ጋበዝኳችሁ ይለናል። ምክንያቱም ይህ መጽሐፍ የቅዱሳን ሕይወት ነውና ይላል። ታሪክ ማለት ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከፍጥረቱ ሁሉ ሰውን አልቆ መፍጠሩና የሰው ፍቅርና አግብሮት ከሰማይ ወደ ምድር መውረዱን ከኛ ዘር ከሆነችው ከድንግል ማርያም መወለዱን መረዳት ማወቅ ነው ይላል። የሰው ልጆች ፈጣሪያቸውን አምነው ለሰሩት ስራ እግዚአብሔር አብሮ መኖርን ማወቅና መረዳት ነው። ቀደም ሲል ተሰርተው እየታዩ የሚኖሩ ድንቅ ድንቅ ስራዎችንና የማይታዩትን አሻራዎች መሰረተ ጉዳዮችን የሚገልጽ ማለት ነው። ያለፉት ትውልዶች የሰሩትን የሚተኩት ትውልዶች እንዲሰሩት ያደርጋል። ማስተማርና ማሳየትም ነው። ታሪክ የማይጠቅሙ ስራዎችን ጉዳታቸውን መጪው ትውልድ እንዲያውቀውና እንዳይሰራው ያደርጋል። የትውልዱን ሐረግ መሰረት ያደረገ የአባት የእናቱን ምንነት አመጣጥ የሚገልጽና የሚያሳውቅ ነው። ለሃይማኖት፣ ለምስጋና፣ ለበዓላት፣ ለአጽዋማት፣ ለስብከት፣ ለማስተማር፣ ለቦታ፣ ለዘመናት፣ ለሰው ምንነት፣ ለሞትም፣ ለሕይወትም፣ ለቅኔ ተማሪዎችም፣ ለዘመናዊ ትምህርትም ለመሳሰሉት ታሪክ መሰረት ነው። ለመንግስተ ሰማያት የብርሃን መንገድ ሆኖ ያሳያል። የእግዚአብሔርን ድንቅ ስራዎች ሁሉ ያሳያል፣ ያስረዳናል። ስለዚህ ታሪክን የማይረዳ፣ የማያነብ፣ የማያውቅ በጨለማ የመሄድ መንገደኛ በመሆኑ ስለዚህ የታሪክ መጻሕፍትን መመልከት፣ መረዳት፣ ማንበብና ማወቅ የግድ ነው። ማወቅም ምሁርነት ነውና። በዚሁ መጽሐፍ በምዕራፍ 1 ላይ የተቀመጠልን የላስታ ቅዱስ ላሊበላ አጠገብ የፈለቀውን አንጋፋው የተከዜ ወንዝ ውሃና የኢየላ ቅዱስ ሚካኤል መነሻና መድረሻ ታሪክን እንዴት ተርካለን። ላስታ እየተባለ ከሚጠራው የቅዱስ ላሊበላ ዙሪያ ዛሬ ላስታና ቡግና የሚባለው መቄት ወረዳ፣ ግዳን ወረዳ የእጁ አጠገብ አላና ግዶ ወንዝ ከሚባለው በመለስ ሻልና ሳንቃን ይዞ ከዚያ ወዲህ ነው። ከመቄት ጨጭሆ መድኃኔ ዓለም ከጎንደር ድንበር በመለስ ታቹ አይና ቡግና ዘብሎ በታች ቆላ መልዛ ተከዜ ወንዙ በመለስ ሲሆን ላስታ የሶስት ወረዳ እንደ ዛሬው የአራት ወረዳም ስም ነው። ላስታ አውራጃ ይባል ነበር። ስሙ የተነሳበት ልዩ ቦታው ቅዱስ ላሊበላ አጠገብ ላዩን ላስታ መንገድ ወደ ብዬ አቡነ ገብረ መንፈስ ቅዱስ ጉብላ ደጋ አቡነ ዮሴፍ ድንበር ከሚባለው ደጋማው የላስታ ዛፍ ጀበር አብቃይ ቦታ ከሆነው ነው። ከነዚህም በግዳን ወረዳ ላስታ ውስጥ የፈለቀውና የሚገኘው የተከዜ ወንዝ አንጋፋው ለዓለሙ ሕዝብ ታዋቂ ከሆነው አባይ ጋር ስሙ የሚጠራው ተከዜ ነው። የሚፈልቅበትና የሚነሳበት ላስታ አውራጃ ውስጥ ነው። ተከዜ ላዩን አባይ ደጋ በምስራቅ በሽንጡ ራያ ቆቦ በደቡብ በኩል የእጁ ወልድ ያቀፉት ነው። ዝቅ ሲል የላሊበላን ሕንጻዎች ተጠግቶ የላስታን አውራጃ አማክሎ የሚካሄደው ነው። ለቅዱስ ላሊበላ አስራት የሚከፈልበት ከተከዜ በፈሰሰ ከጣሊ በመለስ እየተባለ በአዋሳኝ የሚጠቀሰው እሱ ተከዜ ሲሆን ተከዜ ተብሎ ስም ያወጡለትና የፈለቀበት ቦታ ዘመንም እንደሚከተለው እናቀርባለን። ከልደት ክርስቶስ በፊት በ988 ዓመተ ዓለም ቀዳማዊ ምኒልክ ኢየሩሳሌም የነቢየ እግዚአብሔር ዳዊት ልጅ ከሆነው ከሰለሞን የኢትዮጵያ ንግስት አዜብ የወለደችው ንጉስ ነው። አጼ ምኒልክ ታሪክ ነገስቱ እንደሚለው እናታቸው ንግስት አዜብ ኢየሩሳሌም ሂዳ ከሰለሞን ሚኒሊክን ጸንሳ መጣች። በኢትዮጵያ በአክሱም ምድር ወለደችው። በ20 ዓመቱ ተመልሶ ከአባቱ ሀገር ሂዶ ጽላቴ ሙሴን ይዞ ከተመለሰ በኋላ የኢትዮጵያን መንግስትነት ይዞ የሀገሬን ስፋትና ጥበት የሕዝቤን ብዛት ደጋና ቆላውን እየዞርኩ ማየት አለብኝ፣ ከኢትዮጵያ ሕዝብ ከወገኔ ጋር መታወቅ እፈልጋለሁ ብሎ ሲነሳ ኢየሩሳሌም ከአባቶች ደርሶ ሲመለስ ጽላተ ሙሴን፣ ካህናተ ኦሪትን፣ ብሉይ ኪዳንን ከብዙ እስራኤላውያን ጋር አምጥቶ ስለነበረ በዚህ ጊዜ ጽላተ ሙሴን ከአክሱም ከተቀመጠችው ይዤ ልንቀሳቀስ አለ። ያን ጊዜ ጽላተ ሙሴ አልነሳም አለችው። በቀደመው ጊዜ ንጉሥ ያለ ታቦት ያለ ጽላትና ያለ ክህነት ስለማይንቀሳቀስ እምቢ ስትላቸው እየጸለዩ አድረው ሳለ ሌሊት የቅዱስ ሚካኤል ጽላት ተደርቦ አገኙ። ገረማቸው፣ ደነቃቸው። የአባቶቼ የዳዊት የሰለሞን አምላክ ከፈቀደልኝ ብሎ ታቦተ ሚካኤልን ይዞ ወደ ላስታ ዛሬ እያላ ሚካኤል እየተባለ ወደሚጠራው ሰራዊታቸውን ይዘው ጉዟቸውን ቀጠሉ። በመጀመሪያ ከአክሱም ተነስተው ሲመጡ ያረፉባት አቅጺጻ ይሏታል። ጠንካራ ጠንካሮቹን ወታደሮች ከፊት ከፊት እየተላኩ ውሃ ያለበት መስክ የሚገኝበት እየፈለጉ ይጠብቁና ይሰፍሩ ነበር። ምክንያቱም 50 ጊደሮች ጥጃ ያላቸው የሚያጠቡ ወተታቸውን ለሳቸውና ለወታደሮቻቸው ምግብ የሚችል 40 ቀፎ ንብ ይዘው ማሩን በያረፉበት እየተመገቡ ስንቅ ሆኗቸው ሲጓዙ ላስታ ውስጥ ቅዱስ ላሊበላ የ40 ኪሎ ሜትር ግዳን ወረዳ አየለን ሚካኤል ወይም እየላ ሚካኤል አጠገብ ድብሳ ኢየሱስ እየተባለ ከሚጠራው ቦታ ደረሱ። ይህ ቦታ ደጋ ቦታ መስክ ለጥ ያለበት ስፍራ ነው። በዚህ ጊዜ ስሂን የተባለች ሴት በሀብት የበለጸገች በመልክ የተዋበች አማሪ ቆንጆ ወጣትነት ያላት ገና ንጉሱ መጡ ሲባል በሩቅ ሰምታ ለንጉሱ ለቀዳማዊ ምኒልክ እስከ ሰራዊታቸው ለመቀበል ተዘጋጅታ ጠበቀች። ንጉሱ ከፊት ከፊት የላኳቸው ቦታ መርጠው የሚጠብቁ ወታደሮችም ይህችኑ የመስክ ቦታ መርጠው ጠበቋቸው። ከዚሁ ድብሳ ኢየሱስ ከሚባለው ሲደርሱ ስሂን ተዘጋጅታ እየጠበቀች ተገኘች። የንጉሱ ቀዳማዊ ምኒልክም ወታደሮቻቸውም በዙሪያው ሆኑ። የሚነዱት 50 ላሞች ጥጆቻቸውን ባንድ ቦታ፣ ላሞቹን ባንድ ቦታ፣ ንብም 40 ቀፎ በጥጉ አስቀምጠው ከስሂን ቦታ ገቡ። ስሂን በአንገታም የሸክላ ገንቦ ዳቦ ጋግራ ቀረበች። ገንቦውን ሰብራ ዳቦው ልክ እንደ ገንቦ አንገት ያለው ሆኖ ለንጉሱ ቀረበ። የዳቦውን መልክ ሲያዩ አንገታም በመሆኑ ገረማቸው። ይህን አንገታም ዳቦ አይተው ባለማወቃቸው እሳቸው የእስራኤል ንጉስ የሰለሞን ልጅ በመሆናቸው ፈረንጅ ናቸው። መልካቸውም ልዩ ነበር። ከሴት ያልደረሱ ድንግልም ነበሩ። በዚህ ጊዜ የተቀበለቻቸው ሴት ስሂን መልከ መልካም በመሆኗ ሕሊናቸው አሰባት። ከሷ ጋር ተኝተው አደሩ። በነጋው ሲነሱ መልካቸው ተለውጦ ጠቆረባቸው። ይዘዋቸው የመጡት 50 ላሞች ወተታቸው ስንቅ ምግብ ሆኖ የነበረው ከርተው እስከ ጥጆቻቸው ፈረጠጡ። ቦታው ዛሬም በላሞቹ ስም ይጠራል። 50 ፈጅ ይሉታል። ንብም 40 ቀፎ ከድቶ በሮ ሄደባቸው። ንቡ ከድቶ የተጠጋበት ስፍራ መረና ጥግ ይባላል። ንቡ መረን ሄዶ ብለውት ነበር። በዚህ ጊዜ ቀዳማዊ ምኒልክ ከዚሁ ደብሳ ኢየሱስ እየላ አጠገብ ከስሂም ቤት ሐዘን ገባባቸው። ይተክዙ ጀመር። ሰው እየመጣ ንጉሱ ዳበሱ፣ መልካቸው ጠቆረ፣ ተለወጠ እያለ የአካባቢው ሕዝብ አብሮ ይጨነቅ ጀመር። ምክንያቱም ይዘውት የመጡት ስንቃቸው የሆኑ ላሞቻቸውና ንቦቻቸው ከመክዳታቸውም በላይ መልካቸው ተለውጦ ጥቁር በመሆኑ ነው። በዚህ ጊዜ በትረ መንግስታቸው በእጃቸው ይዘው መሬቱን ይተክዙበት ጀመር። በዙሪያው ያለው ሕዝብ ንጉሱ አዘኑ፣ ተከዙ በሚል ጊዜ ውሃው ፈለቀ። በበትረ መንግስታቸው የተፈለሰው ምድር ይፈልቅበት ጀመር። ያ ውሃ እየበረታ ሄደም። ንጉሱ ተከዙ ባሉት ተከዜ እየተባለ ስሙ ተጠራ። ይህን ንጉስ ተክዘው ያፈለቁት ውሃ ላስታ ምድር የላስታን አውራጃ አማክሎ የቅዱስ ላሊበላን ህንጻዎች ጠጋ ብሎ እየተጓዘ ይኖራል። ቀዳማዊ ምኒልክ ከዚሁ መልካቸው ዳበሱ ጠቆሩ ከተባለው ቦታ ላይ ደበሱ ባሉት ድብሳ ኢየሱስ ተብሎ እየተጠራ ይገኛል። ከዚሁ ቦታ 40 መዓልት 40 ሌሊት ተክዘው አዝነው የተከዜን ውሃ ፍልቀው በ40 ቀን መልካቸው ተመለሰ፣ እንደነበረ ሆነላቸው። በሰህን ውሃ አምጡልኝ ልታጠብ አሉ። ደስ አላቸው። ሰን ማለት በአሁኑ አነጋገር በራድ ወይም ማንቆርቆሪያ ማለት ነው። ውሃይቱ በልዩ ስኒት ውሃ ትባላለች። ዛሬ ስሟ ይህ ነው። ከዚህ በኋላ ታቦተ ሚካኤልን ይዘው ሌዋውያን ካህናተ ኦሪት ነበሯቸውና ታቦተ ሚካኤልን ይዘው ጉዞ ሲጀምሩ ከዚያው ዛሬ እየላ ቅዱስ ሚካኤል እየተባለ ከሚጠራው ስፍራ እልፍ ብላ ከምትገኘው ደረሱ። ሌዋውያኑ ካህናተ ኦሪቶቹ መስዋዕት ሊሰው ታቦቱን በድንኳን አድርገው ሳለ ከ40 ቦታ ላይ ውሃ ደግሞ ፈለቀ። ንጉስ ምኒልክም እየገረማቸው ይሄዱ ጀመር። ምክንያቱም በኢትዮጵያ የውሃ ችግር የጠና ነበርና፣ ስለዚህ መሳይታቸውን ከሰው በኋላ ለመጓዝ ሲጀምሩ ታቦተ ሚካኤል አልነሳም አለ። ካህናቶቹ ተነሱ እንጂ ሲባሉ ሚካኤል አልነሳም አለ። አየለነ አሉ፣ አየለነ አሉ። ቀዳማዊ ምኒልክም ጨነቃቸው። ደግመው ተነሱ እንጂ ሲሏቸው አየለነ አሉ። በዚህ ጊዜ ንጉሱ ከትልቅ ዛፍ ፈልፍለው ታቦቱን ከዚያው አስቀምጠው አገራቸው ተመለሱ። አየለነ ባሉት እየላ ሚካኤል ተብሎ ቀረ። ከዚህ ራስጌ ዋሻ አለ፣ ከዋሻው ነው ያስቀመጡት የሚሉ አሉ። የቀድሞ ነገስታት ያለ ታቦትና ያለ ካህናት ስለማይንቀሳቀሱ ከዚህ በኋላ አጼ ምኒልክ ከሀገራቸው አክሱም ጽላተ ሙሴን ወንድማቸውን ዛጌ የተባለውን እያስጠበቁ ስለነበረ ተመልሰው አክሱም ገቡ። ሀገራቸው ገብተው 12 ዓመት እንደተቀመጡ ሁለተኛ ወንድማቸው ዛጌን ይዘው ላስታ እየላ አየለነ ሚካኤል መጥተው ታቦቱን አገኙት። ቤተ መቅደስ ሰርተው በክብር እንዲቀመጥ አገልጋይ ካህናትን መስዋዕተ ኦሪትን እየተሰዋበት እንዲኖር አድርገው ሲመለሱ ወንድማቸው ዛጌ ከዚሁ ሞቶባቸው ቀብረውት ሄዱ ይባላል። ስለዚህ ላስታ ውስጥ የሚገኘው እየላ ቅዱስ ሚካኤልና ድብሳ የተከዜ መነሻ መፍለቂያ ሆነው ቦታችን ከልደተ ክርስቶስ በፊት በ988 ዓመተ ዓለም የተመሰረተው ቦታ ነውና በውሃችን በተከዜ ልንኮራበት ይገባናል። ይህንን የተረዳሁት ከቦታው ድረስ ሂጄ ከሞት የተረፈ ከጥላ ያረፉ አባቶች ካህናት ባስረዱኝና ባሳዩኝ መረጃ ልጽፍ በመቻሌ ነው። ስለዚህ ላስታ ሀገራችን ቅዱስ ላሊበላ ዙሪያ ይህንን አኩሪ የሆነ ወንዝና ታቦት አስቀድማ ከልደተ ክርስቶስ በፊት ያገኘችና ጠብቃ ያቆየች ሀገር ናት ይለናል የዚህ ታሪክ ጸሐፊ። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን ለዛሬው በዚህ ይብቃንና በቀጣይ በምዕራፍ 2 ተከታዩን ክፍል ይዘን የምንቀርብ ይሆናል። ሀሳብ አስተያየታችሁን ትሰጡን ዘንድ በቅዱሳን ስም እንጠይቃለን። ይቆየን።